ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ 10 ሰውነታችን የውሃ እጥረት ሲኖረው የሚያሳየንን ምልክቶች ነግራችኋለሁ። አብራችን ቆዩ። የሰው ልጅ 60% የሚሆነው የሰውነቱ ክብደት ከውሃ ይመነጫል። ይህ ማለት ታዲያ ውሃ ለሰው ልጅ በጣም አስፈላጊ እንደሆነ የሚያሳይ ነው። በሰውነታችን ውስጥ በቂ ውሃ አለመኖር ታዲያ ምግብ እንዳይፈጭ፣ የጨጓራ ህመም እንዲሁም ከፍተኛ የሆነ የኩላሊት ድክመት ሊከሰት ይችላል ማለት ነው። ታዲያ እነዚህ 10 ሰውነታችን የውሃ እጥረት ሲኖረው የሚያሳየንን ምልክቶች እነማን ናቸው? እነግራችኋለሁ። ተከታተሉ። አንደኛ፣ ውሃ መጠማት። ውሃ መጠማት ሰውነታችን የመጀመሪያ የሚያሳየው ምልክት ሲሆን በሰውነታችን በቂ ውሃ እንደሌለ የሚያሳይ ነው። ሁለተኛው የልብ ምት መጨመር። የሰውነታችን የውሃ መጠን መቀነስ የልብ ምታችን እንዲጨምር ያደርጋል። ይህ ታዲያ የሚከሰተው የሰውነታችን የውሃ መጠን ሲቀንስ የደም ግፊታችን አብሮ ስለሚቀንስ ይህን የወረደ የደም ግፊት ለማስተካከል የልብ ምታችን መጨመር አለበት ማለት ነው። ሶስተኛው መጥፎ የአፍ ጠረን። ይህ ታዲያ የሚከሰተው በሰውነታችን የውሃ እጥረት ሲኖር የምራቅ አመንጭ እጢዎች ምራቅ የማመንጨት ሂደታቸው ይስተጓጎላል። ይህ ታዲያ የሚገለጸው አፍ በመድረቅ ይሆናል። አፍ ደረቀ ታዲያ ማለት በአፍ ውስጥ የሚገኙ ባክቴሪያዎች መጠናቸው ከፍ ይላል ማለት ነው። ታዲያ እነዚህ ባክቴሪያዎች በቀላሉ የሳልፈር ኬሚካል በማምረት አፋችን መጥፎ አፍ ጠረን እንዲኖረው ያደርጋሉ ማለት ነው። አራተኛው የጡንቻና የመገጣጠሚያ ህመም። ይህ የሚከሰተው ታዲያ በሰውነታችን አብዛኛውን ውሃ የሚይዘው የጡንቻ ክፍል ሲሆን ሰውነታችን ውስጥ ውሃ በቀነሰ ጊዜ በጡንቻና በመገጣጠሚያ ክፍል የሚገኘውንም የውሃ መጠን ይቀንሰዋል ማለት ነው። ይህ ታዲያ ለህመም ይዳርገናል። አምስተኛ ራሳችንን የመቅለል ስሜትና ራስ ምታት። ሰውነታችን ውስጥ ያለው የውሃ መጠን ሲቀንስ የደም ግፊታችን ይቀንሳል። የደም ግፊታችን ቀነሰ ማለት ታዲያ ወደ ጭንቅላታችን የሚሄደው የደም መጠን እንዲሁም የኦክስጅን መጠን አብሮ ይቀንሳል ማለት ነው። ይህ ሲከሰት ታዲያ በጭንቅላታችን ላይ የቅለት ስሜት እንዲሁም የራስ ምታት ሊያስከትል ይችላል ማለት ነው። ስድስተኛው የሆድ ድርቀት። በሰውነታችን ውስጥ ያለ የውሃ መጠን ሲቀንስ የምግብ አፈጫጨት ስርዓታችን ላይ ተጽዕኖ ይኖረዋል። አንዱ መገለጫው ታዲያ የሆድ ድርቀት ይሆናል ማለት ነው። ሰባተኛው ድካም። ይህ የሚከሰተው ታዲያ በሰውነታችን ውስጥ የውሃ መጠን በመቀነሱ ምክንያት የደም ግፊታችን እንዲሁም ወደ ጭንቅላታችን የሚሄደው የተለያዩ ምግቦችና እንዲሁም የኦክሲጅን መጠን ዝቅ ስለሚል ድካም ይከሰታል ማለት ነው። ስምንተኛ የሽንት ቀለምና እንዲሁም መጠን መቀነስ። የተፈጥሮ የሽንት ቀለማችን ነጣ ያለ ቢጫ ሲሆን የውሃ እጥረት በሰውነታችን ሲከሰት የሽንታችን መጠን ይቀንሳል እንዲሁም ቀለሙ ይቀየራል። ይህም የሚገለጠው በቀን ውስጥ አንድ ሰው ቢያንስ ከ3 እስከ 8 ጊዜ አንድ ሰው መሽናት ሲጠበቅበት ከ3 ጊዜ ያነሰ ይሸናል ማለት ነው። ዘጠነኛ የቆዳ መቀየር። ይህ ታዲያ የሚታየው የቆዳችን የተፈጥሮ መስመሮች ደመቅ ብለው መታየት እንዲሁም ቆዳችን መድረቅ፣ ተጨማሪም ከንፈራችን የመላላጥ ምልክቶችን ያሳያል። ይህ ታዲያ በሰውነታችን ውስጥ ያለው የውሃ መጠን አነስተኛ መሆኑን ይገልጻል ማለት ነው። እና የመጨረሻው የአትኩሮት ማነስ። በሰውነታችን ውስጥ የውሃ እጥረት መኖር ጭንቅላታችን በየቀኑ የሚያካሂደውን ተግባር ያውከዋል። ይህ ታዲያ አንዱ መገለጫው የአትኩሮት ማነስ ይሆናል ማለት ነው። የዛሬውን ዝግጅቴን እዚህ ላይ አበቃሁ። በቀጣይ ሌላ ዝግጅት ይዤላችሁ እመጣለሁ። እስከዛው ደህና ቆዩ። ቪዲዮቼን ታዲያ ከወደዳችሁ like፣ share እንዲሁም subscribe ማድረግ እንዳትረሱ። በተጨማሪም ቪዲዮቼን ለመከታተል ከፈለጋችሁ የደወሏን ምልክት በመጫን ቀጣይ ቪዲዮቼን መከታተል ትችላላችሁ።